ሩሃማ አበራ እባላለሁ። ከልጅነቴ ጀምሮ ሀሳቤን፣ ያለኝን አመለካከትና የሚሰሙኝን ስሜቶች በጽሁፍ የማስፈር ልምድ አለኝ ከበፊት ጀምሮና እንዴት እንደጀመርኩኝ እኔም አላስታውስም፣ ግን ያው ሰው አጠገቤ ጋር ሳጣ ነው መጻፍ የጀመርኩት ከልጅነቴ ጀምሮ ነው። ሁልጊዜ ሰዎች ከጎናችን ይኖራሉ ብዬ አላስብም። ማለት ጓደኞቻችንን፣ ቤተሰቦቻችንን ሁልጊዜ በፈለግናቸው ሰዓት እናገኛቸዋለን ብዬ አላስብም እና ያን ሰዓት ነው ይመስለኛል መጻፍ የጀመርኩት፣ የሚሰማኝን ስሜት መጻፍ ጀመርኩኝና ደግሜ ሳነበው የተሰማኝን ስሜት እንዴት ነው አይሰለቸኝም፣ አያስጠላኝም። ውይ እንዲህ ሆኜ ነበር አልልም እና ለካ እንዲህም ተሰምቶኝ ነበር እልና አሁን ማድረጋቸውን ነገሮች ማስተካከል እጀምራለሁ እና ለእኔ ሀሳብን በጽሁፍ ማስፈር በጣም ትልቅ ጠቀሜታ አለው።
Journaling በመጻፍ ራሳችንን የምንረዳበት አይነት መገልገያ ነው።
የአእምሮ ጤናን ለመጠበቅ በ therapist ኡ ታዞ አሊያም ደግሞ ሰው በየቀኑ በሚያደርገው አይነት የህይወት እንቅስቃሴ ውስጥ የሚያጋጥመውን ነገር፣ ያለፈበትን ነገር፣ ያንን ነገር በመጻፍ ስሜቱን የሚያስተካክልበት አንዱ አእምሮ ውስጥ ያሉትን የሚመላለሱትን ሀሳቦች ለማስተካከል የሚጠቀምበት tool ነው ማለት ነው።
የምጽፋቸው እያንዳንዱ ቃላቶች ስጽፋቸው ስጽፋቸው ከውስጥ እየቀለለኝ ነው የሚሄደው። እኔ ጋር ያለውን ነገር እያሰፈርኩ ስሄድ እኔ ጋር እየቀለለ የኔን ሸክም ወረቀቱ እንዲሸከምልኝ ነው የማደርገው እና እንደ ሰው ነው ማየው፣ እነግረዋለሁ። መጀመሪያ ብዙ ሀሳቦች ናቸው አይምሮ ውስጥ ያሉት አይደለም። ሳሰፍራቸው እየቀለሉ መስመር እያስያዝኳቸው እሄዳለሁ እና ለእኔ በጣም በቃ ቀለል ከማለትም በላይ ነው journaling ማለት።
ይሄ ያላጸዳነው መሳቢያ ወይም ደግሞ መደርደሪያ ስናጸዳው እንዴት ነው የምንፈልገው እናስቀምጣለን፣ እየጠረግን የማንፈልገውን እንጥላለን። ስለዚህ ደርድረን እናስቀምጣለን። ልክ ስንጨርስ ምንድን ነው የምንለው? ቅልል ነው አይደል የሚለን፣ ደስ ነው የሚለን። ልክ እንደዛ ነው journaling ም አይምሯችን ውስጥ የተጠራቀሙትን ነገር የማንፈልጋቸውን እናወጣለን፣ የምንፈልጋቸውን keep እናረጋለን፣ የት እንዳሉ እናውቃለን። ስለዚህ በጣም ይመሳሰላል ማለት ነው ከዛ ጋር። ይሄ በተደጋጋሚ ዝም ብለን የምንኖረው ኑሮ አለ አይደለ? እሱን ሳይሆን ቀስ ብለን ተረጋግተን አይተን ስላለፍናቸው ነገሮች እየጻፍን፣ ስለ ስሜታችን እየጻፍን፣ ስለ ሀሳባችን እየጻፍን ከራሳችን ጋር የምንነጋገርበት ነው።
ልጅነት ወይም ደግሞ ባለፈባቸው የህይወት መንገድ ውስጥ እንደ ህመም ሆኖ አይምሮውን ሰቅዘው የያዙት ሀሳቦችና ስሜቶች ይኖራሉ። እነዛ ስሜቶች direct የሚደረጉበት መንገድ positively በ psychotherapist ኡ ድጋፍ ይህ ሰው ያለፈበትን ነገር ወደ positive ወደሆነው፣ ወደ በጎ ወደሆነው ነገር እንዲያመጣ journaling በጣም እጅግ በጣም አስፈላጊ የሆነ tool ነው።
አልቅሼም ጽፌ ከሆነ ያንን ነገር በቃ already አልፏል እና ያለፈውን ነገር መግለጽ የምችለው just በቃ እየቀደድኩት፣ አንዳንዴ የማቃጥልበትም ጊዜ አለ። እንዴት ነው፣ ብዙ ጊዜ እንደው ሰዎችን አይተሽ ከሆነ ያለፈ ትውስታቸውን ለመርሳት ሲሉ ያው ያቃጥላሉ አይደለ፣ ፎቶዎችን ምናምን፣ እና እኔም እንደዛ ማድረግባቸው ጊዜዎች አሉ። ያለፈው ታሪክ ያልፏል ብዬ ሳስብ አንደኛ የጻፍኩትን ነገር ነው። ምክንያቱም የጻፍኩት ነገር ተራ ጽሁፍ አይደለም፣ ለእኔ ስሜቴ ነው፣ ያሳለፍኩት ታሪኬ ነው እና ያንን ነገር ሳቃጥል በቃ already ያንን ነገር አልፏል፣ እኔ አዲስ ሰው ነኝ፣ አዲስ ማንነት ነው ያለኝ ብዬ አስባለሁ ማለት ነው።
ሀሳብሽን በጽሁፍ መግለጽ ስትጀምሪ በውስጥሽ ያለው ስሜት ምን ማለት እንደሆነ ማወቅ ትጀምሪያለሽ። ያ ስሜት ግልጽ ሆኖ ወደ ውስጥ dig up አድርገሽ እያንዳንዱን ነገር ማውጣት ስትጀምሪ መስመር እየያዘ ስሜት እየሰጠሽ ከዚያ ደግሞ ለዛ ነገር መፍትሄው ምንድን ነው የሚል ነገር ከአይምሮሽ ማመንጨት ይጀምራል ማለት ነው።
ልጅ እያለን ብዙ ነገሮች ያጋጥሙናል አይደለ? ግን ካለፈ በኋላ ነው አሁን ለዚህ ነበር እንዲህ የሆንኩት የምንለው እና በየእድሜ ደረጃችን የሚያጋጥሙን ነገሮች በዛ ሰዓት ላይ በጣም ትልቅ ነገር ናቸው እና እኔ አስታውሳለሁ 9ኛ ክፍል ወይ 10ኛ ክፍል ሆኜ ነው እና ያን ሰዓት ላይ የኮሮና ጊዜ ነበረ እና እቤት ነበርን ሁላችንም እና ትምህርት ቤት ላይ ምን ለምጄ ነበር እኔ እያንዳንዱ ነገር ምንም ነገር ህይወቴ ውስጥ ይፈጠር ለጓደኞቼ እነግራቸዋለሁ። አጠገቤ ጋር የምትቀመጥ ጓደኛ አለችኝ። የኮሮና ሰዓት ላይ ተራራቅ እቤት መቀመጥ ጀመርኩኝ። ከዛ በጣም ለካ ልምድ አድርጌዋለሁ። ያን ሰዓት ላይ ምን ይዋጠኝ ከዛ ያኔ ነበር በቃ ያለኝ ነገር ያለኝ ብቸኛ አማራጭ መጻፍ ነው፣ የሚሰማኝን ነገር መጻፍ ነው እና መጻፍ ጀመርኩኝ።
እያንዳንዱ ነገር በቃ። ስለዚህ ለጓደኞቼ የሰጠሁትን ቦታ ለዛ ወረቀት ሰጠሁትና ሁሉም ነገር ተስተካከለ። ከዛ በኋላ ብዙ ነገር ነው የቀለለኝ።
Depression ማለት ራሳችንን የምንወቅስበት፣ ከባድ ስሜት የምናስተናግድበት ነው። Anxiety ደግሞ የመረጋጋት ስሜት የምናጣበት፣ የእኛን ነገር ለመስማት ጊዜ የማይኖርበት ነው። እና journaling ምን ያደርግልናል? ይሄንን ቁጭ ብለን ምንድን ነው የተሰማኝ፣ ምንድን ነው እያስፈራኝ ያለው፣ ወይም ደግሞ ምንድን ነው እንዳላረጋጋ እያረገኝ ያለው ብለን በምንጽፍ ጊዜ ለመረዳት space ይሰጠናል ማለት ነው።
ያ ስሜት የሚሰጥ ነገር እኛ የኛ ማንነት መሆኑን እንረዳለን። አሃ ማለት እንጀምራለን። የ aha feeling ኣችን ይመጣል። አሃ እዚህ ደረጃ ደርሻለሁ፣ አሃ እንዲህ አይነት ስሜት ነበር የተሰማኝ፣ አሃ እንደዚህ አይነት ነገር ነበር የሆንኩት ወደሚል ነገር ይመጣል።
ብዙ ጊዜ ስጽፍ እየጻፍኩኝ ራሴን አዳምጠዋለሁ። እኔ ማለት እየጻፍኩኝ እንዴ እንደዚህ ማስብ ነበር እንዴ እላለሁ። አንድ ሀሳብ እየጻፍኩኝ ሌላ ሀሳብ ይመጣልኛል እና ያን ስሜቴን ቀን ላይ እየዋልኩኝ አላስበውም። ማለት አይምሮዬ ውስጥ ያለ ነገር አይደለም፣ ግን አንዱን ነገር ስጽፍ ሌላ ሀሳብ ውስጥ ይመጣልና ውስጥ ያለውን ነገር በቃ ሳላስበው ራሱ ይነግረኛል። ውስጥ ስጽፈው በቃ order አደርገዋለሁ። ለካ እንዲህ ማስብ ያለው፣ ለካ እንዲህ አለ ብዬ ከራሴ ጋር ቁጭ ብዬ የምነጋገርበት ነገር ነው በምጽፍበት ሰዓት ማለት ነው።
ብዙ በርካታ ጥናቶች አሉ። ዓለም አቀፍ ጆርናሎችም አሉ። በጉዳዩ ላይ የተጠኑ ጥናቶች አሉ፣ theory ዎችም አሉ፣ ንድፈ ሀሳቦችም አሉ፣ ምን ያክል ጥቅም እንዳለው ማለት ነው። ስለዚህ በጣም በርካታ አይነት ጥቅሞች አሉት። ለምሳሌ የደም ግፊታችን፣ የደም መጠናችን የተስተካከለ እንዲሆን፣ አካላዊ ጤንነታችን የተስተካከለ እንዲሆን የሚሉ በጣም በርካታ ጥናቶች አሉ። እነዚህ ነገሮች በነገራችን ላይ የሰው ልጅ አካላዊ ማንነቱ ጤነኛ እንዲሆን ስነ ልቦናዊ የሆነው ማንነቱ ጤነኛ መሆን አለበት። የስነ ልቦናዊ ሁኔታ ወይም ደግሞ የአእምሮ ሁኔታው ጤነኛ ከሆነ አካላዊ ሁኔታው ጤነኛ ይሆናል። Vice versa ነው ማለት ነው።
አንድ research አለ በ1980 በዶክተር ጄምስ የተሰራ፣ expressive writing። ይሄ የመጣልንን ሀሳብ፣ የመጣልንን ስሜት የምንጽፍ ከሆነ በቀን ከ15 ደቂቃ እስከ 20 ደቂቃ mood ኣችን ይስተካከላል። እንደውም ደግሞ ለ physical ጤናችንም በጣም አስፈላጊ ነው። ይሄ የበሽታ የመከላከል አቅማችን ይጨምራል።
በተለይ ደግሞ ብዙ ጊዜ ማታ ማታ ነው የመጻፍ ልምድ ያለኝ። ልተኛ አካባቢ የቀን ውሎዬን እያሰብኩኝ ዛሬ ምን ተሰማኝ፣ ዛሬ ምን አሳለፍኩኝ፣ ምን አይነት አመለካከት ኖረኝ፣ ዛሬ አዲስ አመለካከት ኖረኝ ወይ የሚለውን ነገር ማታ ማታ ነው የምጽፈው። ግን አንዳንድ ጊዜ ደግሞ የሆነ ስሜት አለ አይደለ፣ ብቻችን መሆን የምንፈልግበት፣ ከመሬት ተነስቼ የሆነ ከሰው ጋር ሆኜ እንኳን ብቻዬን መሆን የምፈልግበት ሰዓት አለና ያን ሰዓት ላይም አውጥቼ የምጽፍበት ጊዜ አለ። አጀንዳዬን ይዤ ነው የምዞረው።
ቁጭ ብለው ራሳቸውን ስሜታቸውን እያዳመጡ፣ አንዳንድ ጊዜ በ psychotherapist ኡ ድጋፍ፣ አንዳንድ ጊዜ ደግሞ በራሳቸው የግል ተነሳሽነት ሰው አንዳንዴ 20 ደቂቃም 30 ደቂቃም ጊዜ ወስዶ በቀን እንዲህ አይነት ነገሮችን ቢያደርግ ይመከራል ተብሎ ይታሰባል። ብዙ አይነት የ journaling አይነት መንገዶች አሉ። Expressive journaling እና እንዲሁም ደግሞ gratitude journaling የሚባል አለ። Like እኛ more እንግዲህ እንደ tool የምንጠቀምበት expressive የሆነውን መንገድ ነው። Expressive journaling ሙያዊ በሆነ ሁኔታ ይመከራል። እንዴት ማለት ነው? ሰው ራሱን ስሜቱን እንዲገልጽ የሚደረግበት መንገድ አንዱ ነው።
ያ ሰው የሚፈልገው ምንድን ነው ነው? የምስጋና ነው የሚፈልገው። Gratitude journal like በቀን ሶስት ደስ ያለኝ ነገር፣ grateful የሆንኩት ነገር ብሎ ነው መጻፍ የሚፈልገው ወይንስ ደግሞ self understanding ነው? ሁሌም gratitude ጥሩ ነው። Life quality ያችንም ያስተካክልልናል። Like change ኣችንንም track ማድረግ እንችላለን። ለምን እንጽፈዋለን። ዛሬ የጻፍነው ከነገ ከጻፍነው ጋር ላይገናኝ ይችላል። ወይም ደግሞ connection ይኖረዋል፣ process ይኖረዋል፣ ለውጥ ይኖረዋል ማለት ነው። ስለዚህ ውስጣችን የሚሄደውን ነገር ብቻ ነው የምንጽፈው።
የቀን ውሎሽን በጠዋት ለምሳሌ ማታ ለጠዋት ሁኔታሽ ማታ list አድርገሽ ወጥተሽ ጠዋት execute ማድረግ፣ እነዛ ነገሮች መስራትና ምንም ነገር ሳትይዢ በቃ የምትይዣቸውን የምታደርጊያቸው ነገሮች ምንም ሳትይዢ ያለው ለውጡ የተለያየ ነው። ያን ነገር የማድረግ፣ achieve የማድረግ ፍላጎት ይጨምራል። ምክንያቱም ታየዋለሽ፣ cancel እያደረግሽ እያስተካከልሽ ነው የምትሄጂው። ከዛ ለሚቀጥለው ቀን ፕላን እያደረግሽ ነው የምትሄጂው እና እጅግ በጣም አስፈላጊ ነው።
እንዲህ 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 መሆን አለብሽ ብዬ የጻፍኳትን ሩዋማ ነው እየኖርኩ ያለሁት። እና እንዴት ነው፣ በጣም ብዙ እቅዶችን እንጽፋለሁ። ብዙ ለሰው ስትነግሪው ሊስቅብሽ ይችላል ሰው አይደለም፣ ግን ያው እጽፋቸዋለሁ። መሆን የምፈልገውን ነገር፣ ካሳለፍኩት ነገር አንጻር ወደፊትስ ምን መሆን እፈልጋለሁ የሚለውን ነገር በደንብ አድርጌ እጽፍበታለሁ። እና ለምጽፈው ነገር ታማኝ መሆን እፈልጋለሁ። እንዳልኩሽ ተራ ነገር አይደለም የምጽፈው እና ታማኝ መሆን ስለምፈልግ እልህ ይዘኛል እና አሁንም ቢሆን እጽፋለሁ። ወደፊት ምን አይነት እናት መሆን እፈልጋለሁ፣ ምን አይነት ጠንካራ ሰራተኛ መሆን እፈልጋለሁ፣ ምን አይነት ለጓደኞቼ ደግሞ ምን አይነት ጥሩ ጓደኛ መሆን እፈልጋለሁ የሚለውን ነገር እያንዳንዱ ነገር እጽፋለሁ እና በዛ መሰረት ነው የምኖረው። ምክንያቱም መልሼ ሳነበው ለካ እንዲህ ነኝ ብዬ የማስብባቸው ጊዜዎች አሉ። በነገራችን ላይ ካለፈ በኋላ የጻፍኩትን ነገር ሳስብ የረሳሁትን ነገር ያስታውሰኛል። ማለት maybe ያንን ነገር ስጽፍ በቁጭት ውስጥ ሆኜ ነው፣ ግን ካለፈ በኋላ በቃ አስታውሰዋለሁ። ያንን feeling አስታውሰውና እንዲህ መሆን አለብሽ ብዬ አስባለሁ።
Diary ያው ለምሳሌ ከልጅነት ጀምረሽ በራስሽ ደብቀሽ አስቀምጠሽ ማንም እንትን እንዳያደርግብሽ private አድርገሽ በየቀኑ ምጽፊው በየሳምንቱ ምጽፊው ሊሆን ይችላል። ያው በተወሰነ ሁኔታ ሊመሳሰል ይችላል። ይሄኛው እንደ psychotherapist ኡ guide የሚያደርገው ምን አደረግ assignment ይሰጠዋል። ምን አይነት ሁኔታ ላይ እንዳለ እነዛ ነገሮች practice እንዲያደርግ እንዲተገብር ግፊት ይደረግበታል። እንደዚህ አድርግ የሚሉ እንትኖች ይኖሩታል። ይሄኛው more professional ነው፣ self therapy ነው።
የምንጽፈውም ጽሁፍ ደግሞ ስሜታችን እስከሆነ ድረስ የበሰለ ጽሁፍ ነው የሚሆነው። በየጊዜው ቀን በሄደ ቁጥር አጻጻፋችንም የተሻሻለ ይሄዳል እና journaling ራሱ የጽሁፍ skill ኣችንን ያመጣል ብዬ ነው የማስበው እኔ እንጂ የጽሁፍ ልምድ ያስፈልገዋል፣ የጽሁፍ ልምድ ያለው ሰው ብቻ ነው የሚጽፈው ብዬ አላስብም።
Journaling ቀላል ነው በጣም። የ writing skill ወይም ደግሞ ጸሐፊ መሆን አይጠበቅም። ጥሩ ቃል ማወቅ አይጠበቅም።
ቁጭ ብለሽ ከራስሽ ጋር ስለ እጅ ጽሁፍሽ ሳትጨነቂ፣ ስለምጽፊው የጽሁፍ structure ሳትጨነቂ ብቻ የሚሰማሽን ስሜት ማለት ነው። የሚሰማሽን ስሜት ሀሳብሽን መጻፍ ስትጀምሪ አይምሮሽ ራሱ በውስጡ ያሉትን ነገሮች ማምጣት ይጀምራል።
ምንም የሚያስከፍለንም ብር የለም፣ ግን ደግሞ የ therapy ያህል ጥቅም ያለው ነገር ነው። Available ነው ለማንም ሰው፣ just ወረቀትና እስክሪብቶ ወይም ደግሞ ስልካችን ላይ የምንጽፈው ነገር ነው እና በጣም ጠቃሚ ነው።
ሰው በቃ ቁጭ ብሎ የመጻፍ ፍላጎት የለውም። አብዛኛው ሰው እንደዚህ አይነት ነገር የለውም። በአንደበታችን ነው ብዙ ነገሮችን እንትን የምናደርገው፣ ያ ምንም አይነት ትርጉም አይሰጥም እና መጻፍን የመሰለ ነገር የለም።
ሊለየን የማይችለው ወረቀታችን ነው አይደለም። ሰው ቋሚ ነገር አይደለም። ስለዚህ ሁልጊዜ የምመክረው፣ ለማንም ሰው የምመክረው ነገር ነው ይሄ። ሁሉም ሰው እንዲጽፍ አበረታታለሁ።